በኢትዮጵያ ክህሎት ያለውን ዜጋ ለማፍራት ቅድሚያ ተሰጥቶት የተሰራበት ስለመሆኑ የስራና ክህሎት ሚኒስቴር አስታውቋል።
በዓመት ወደ 1.5 ሚሊዮን ለሚሆኑ የማህበረሰብ ክፍሎች አጫጭር ስልጠናዎችን እንደሚሰጥ የተጠቆመ ሲሆን፣ 500 ሺህ የሚሆኑ ዜጎች ደግሞ በኢትዮጵያ ባሉ የቴክኒክና ሙያ ተቋማት መደበኛ ስልጠና ይወስዳሉ ተብሏል።
ስልጠና የወሰዱ ሰዎች ያገኙትን ክህሎት ለማረጋገጥ በሶስት ደረጃዎች ተከፍሎ እንደሚሰራ የተጠቆመ ሲሆን፣ ለሀገር ውስጥም ለውጭ ገበያም ተወዳዳሪነትን በሚያሰፋ መልኩ እየተሰራ ስለመሆኑም ተነግሯል።
ይሄ ክህሎት ሀገር ውስጥም ላለው ገበያ፣ ወደ ውጭም ለምንልከው ወይም ውጭ ሀገርም ሄደን ለምናገኘው ገበያ ወሳኝ ስለሆነ ክህሎት ላይ የጀመርናቸው የሪፎርም ስራዎች በጣም ሰፋፊ፣ ተቋማቱን የማዘመን፣ digitize የማድረግን ጨምሮ የመምህራን ልማት ላይ የጀመርናቸው፣ እንደዚሁም እነዚህ የ TVET ተቋማት አዳዲስ ሀሳቦችን የሚኮተኩቱ፣ የሚያሳድጉ እንዲሆኑ ተደርገውም ስለሆነ አሁን እየቀረጽናቸው ያለ ነው። እነዚህን ሁሉ አቀናጅተን ከሰራን ማምጣት የምንፈልገውን የክህሎት አይነት ለማምጣት ትልቅ መነሻ ይሆናል የሚል እምነት አለ።
በአሁኑ ጊዜ የስራና ክህሎት ሚኒስቴር ራሱን ከማደራጀት ጎን ለጎን በተለይ የክህሎት ዘርፉን ማሻሻል ላይ የተለያዩ ስራዎች እያከናወነ እንደሆነ የገለጹት ሚኒስትሯ፣ የውጭ ሀገር ስራ ስምሪትን በተመለከተም እንዲሁ ማሻሻያ የሚያስፈልገው ዘርፍ እንደሆነ ተለይቶ እየተሰራበት እንደሆነ ተናግረዋል።
የውጭ ሀገር ስራ ስምሪት ትልቅ ሪፎርም እየተደረገ ነው ያለው። ስራውን ግልጽና ቀልጣፋ በሆነ መንገድ ለመምራት በቴክኖሎጂ ማዘመንን ጨምሮ በርካታ ሊከናወኑ ይገባሉ ያልናቸውን ጉዳዮች ለይተን እየሰራን ያለ ነው። ወደዚህ ዘርፍ የሚመጡ ዜጎች እንዴት ነው የምንቀበለው? እንዴት ነው የምናሰለጥነው? እንዴት ነው የምናሰማራው? ባሉበት ቦታ ደህንነታቸውን እንዴት ነው የምንከታተለው? የሚል ኤጀንሲዎችን የነበራቸውን ጉድለት በሚሞላ መንገድ ዝርዝር ጥናት አካሂደን ፈጣን ምላሽ የሚፈልጉ ጉዳዮች ላይ ሰፊ የሪፎርም ስራ ጀምረናል።
የስራ እድል፣ የገንዘብ፣ የመስሪያ ቦታና ሌሎችም የዘርፉ ችግሮችን ለመቅረፍ ከአስተሳሰብ ጀምሮ ችግሮቹን ማስወገድ የሚቻልባቸው ሁኔታዎች ላይም እየተሰራ መሆኑም የተመለከተ ሲሆን፣ ዘላቂ መፍትሄ ለመስጠት የሚያስችሉ ስራዎች ተጀምረዋልም ተብለዋል።
የሰለጠነ ኃይል የሚያስፈልገው ለየትኛው መስክ ነው የሚለውን ለመለየትም ለመጀመሪያ ዙር ከስምንት ሚኒስቴር መስሪያ ቤቶች ጋር ሰፊ ስራ ተሰርቶ አሁን የትግበራ ምዕራፍ ላይ እንደተደረሰ የተነገረ ሲሆን፣ ምን አይነት ሙያ ስንት ሰው አለን የሚለውን ለመለየትና ከስራ ጋር ያሉ ጉዳዮችን የተሟላ መረጃ ለመስጠት የሚያስችል የስራ ገበያ መረጃ ስርዓት ግንባታ እንደተጀመረም ሰምተናል።